አእምሯችን ሁለት የተለያዩ ክፍሎች አሉት፣ ህሊናና ውስጠ ህሊና። በእንግሊዝኛው conscious mind እና subconscious mind በመባል ይጠራል። ዛሬ ከኔ ጋር በሚኖረን ቆይታ የማድረግ አቅሙ ከፍተኛ ስለሆነው ስለ ውስጠ ህሊናችን እንመለከታለን። በህይወታችን ላይም የማድረግ አቅሙ እጅጉን የጎላ ነው። ህሊናችን ወይንም ንቁ ህሊና የምንለው የአእምሯችን ክፍል ለስኬታችን 12% ድርሻ ሲኖረው፣ subconscious mind ወይንም ደግሞ ውስጠ ህሊና የምንለው የአእምሯችን ክፍል 88% ድረስ ለስኬታችን ጉልህ ድርሻን ያበረክታል። ስለዚህ 88% ያህል percent ትልቅ ድርሻ ያለው ለስኬታችን ይህ ውስጠ ህሊና ምንድነው የሚለውን እናያለን። ውስጠ ህሊና የምንለው የህሊና ክፍል ገና ጨቅላ በሆድ ውስጥ እያለን ጀምሮ ከወላጆቻችን፣ ከአካባቢያችን፣ ከተወለድንም በኋላ እስከ 8 ዓመት ድረስ በቤተሰብ፣ በጓደኛ፣ በሚዲያ፣ በትምህርት ቤት፣ በአጠቃላይ ከአካባቢው በስሜት ሕዋሳት አማካኝነት አዎንታዊና አሉታዊ ቁርኝት ስለተለያዩ ነገሮች የሚወቀር የህሊና ክፍል ነው። የሚወቀሩ አዎንታዊና አሉታዊ ወይንም የሚወቀሩ ስንል በአእምሯችን ውስጥ በተደጋጋሚ reprogram የሚደረጉ ቃላቶች፣ ሀሳቦች ወይንም ደግሞ ደጋግመን የምንሰማው ማንኛውም ነገር አዎንታዊ ወይንም አሉታዊ ሊሆን ይችላል። ስለ ራሳችን፣ ስለ ሰዎች፣ ስለ ገንዘብ፣ ስለ ሀገር፣ ስለ ፍቅር፣ ስለ እምነት ሊሆን ይችላል። በአጠቃላይ ልጁ የወደፊት ህይወቱ ይህ እውነት ብሎ የሚያስባቸው ነገሮች እነዚህ በውስጠ ህሊና ውቅሮች ይሆናሉ፣ ወይንም በውስጠ ህሊና ውስጥ reprogram የተደረጉ ይሆናሉ። የውስጠ ህሊና ውቅርም በተለያየ ስም ሊጠሩ ይችላሉ። የህሊና ውቅር፣ እምነት፣ አመለካከት፣ እይታ ወይንም paradigm፣ ማንነት፣ እሴት ወዘተርፈ ሊሆን ይችላል። የአንድ ሰው ህይወቱ እስከ 8 ዓመቱ ድረስ በውስጠ ህሊና ውስጥ የተወቀሩ አሉታዊ ወይንም አዎንታዊ ቁርኝት ወይንም እውቅና በሰጣቸው ነገሮች ብቻ ይሆናል። ከዚያም መቀየር አይቻልም ማለት አይደለም። ከ8 ዓመት በኋላ ህሊናችን በ alpha state ውስጥ በሚሆንበት ጊዜ አዲስ የህሊና ውቅርን ባለማወቅ reprogram እያደረግን እንሄዳለን። ይህም ህይወታችን ላይ ለውጥ ያመጣል። ውስጠ ህሊና የረጅም ጊዜ ትውስታ የሚቀመጥበት ነው። ስሜቶቻችን የሚገኙበት፣ ልምዶቻችን የሚገኙበት በውስጠ ህሊና ውስጥ ነው። ከሰዎች ጋር ያለን ግንኙነት ሂደት፣ የተለያዩ እኛ የማንቆጣጠራቸው የሰውነታችን ተግባራት ለምሳሌ እንደ ልብ ምትና የምግብ መፈጨት ሂደት በዚህ ህሊና ይገኛሉ። ፈጠራ፣ መመራቶች በውስጠ ህሊና ውስጥ ይገኛሉ። ውስጠ ህሊናችን በንቁ አእምሯችን የምናስበው ሀሳቦች በቀላሉ ተጽዕኖ ያደርሱበታል። ሆን ብለን የምናስባቸው ወይንም በንቁ አእምሯችን የሚመላለሱ ሀሳቦች መልካም ሊሆኑ ይችላሉ፣ መጥፎ ሊሆኑ ይችላሉ። ድብቁ አእምሮ ክፍላችን እነዚህን ሀሳቦች አያመዛዝንም። ያሰብነው መልካም ይሁን መጥፎ ሀሳቡን ወደ እውነት ለመቀየር ይንቀሳቀሳል። አሁን በመቀጠል የምንመለከተው ንቁ የምንለው የአእምሯችን ክፍልና ድብቁ የምንለው የአእምሯችን ወይንም ውስጠ ህሊና የምንለው የአእምሮ ክፍል ምን አይነት ተግባራትን ይተገብራሉ ወይንም ይሰራሉ የሚለውን እናያለን። ንቁ አእምሮ አመዛዛኝ አእምሮ ነው። ነገሮችን ማመዛዘን ይችላል። እንዲሁም ማሰብና ማቀድ የሚችለው የአእምሮ ክፍላችን ንቁ የአእምሮ ክፍል ይባላል። እንደዚሁም የአጭር ጊዜ ትውስታ ነው። በመቀጠል ለስኬታችን ጉልህ ሚና ያለው ውስጠ ህሊናችን ምን አይነት ተግባራትን በውስጡ ይዟል ወይንም ምን አይነት ተግባራትን ያከናውናል የሚለውን እናያለን። ውስጠ ህሊናችን የስሜታችን ማዕከል ነው። እንዲሁም የማንቆጣጠራቸው የሰውነት ተግባራት፣ ቀደም ሲል ያየናቸው የማንቆጣጠራቸው የሰውነት ተግባራት፣ የእስትንፋስ እንዲሁም የምግብ መፈጨት ሂደት ሁሉ ይህ የሚከናወነው በውስጠ ህሊና አማካኝነት ነው። ፈጠራዎች፣ እንደዚሁም መንፈሳዊ ግንኙነቶች፣ እንደዚሁም ዝንባሌ ወይንም ሱስ ሊሆን ይችላል። ይህ በውስጠ ህሊና አማካኝነት የሚደረግ ተግባር ነው። አንድ ሰው ለውጤቱ ትልቁ ድርሻን የሚያበረክተው የአእምሮ ክፍል የቱ ነው የሚለውን እንመለከታለን። ንቁ የሆነው የአእምሮ ክፍላችን ለስኬታችን 12% ድርሻ አለው። እንዲሁም ውስጠ ህሊናችን 88% ለስኬታችን ድርሻ አለው። ንቁ የህሊና ክፍል 12% ድርሻ ስላለው አያስፈልግም ማለት አይደለም። ምክንያቱም ድብቁ ወይንም ደግሞ ውስጠ ህሊና የምንለው የአእምሮአችን ክፍል የሚሰራው በንቁ አእምሯችን ሆን ብለን የምናስባቸውን ሀሳቦች፣ እውቅና የምንሰጣቸውን ነገሮች ይቀበላል። ያንን ያሰብነውን ሀሳብም ወደ ገሃዱ ዓለም እንዲገለጥ ያደርገዋል። ከዚህ በመቀጠል ስለዚህ ስለ ሁለቱ የአእምሮ ክፍሎች የሚያብራራ አንድ ምሳሌን እንመለከታለን። እነዚህ ሁለት የአእምሮ ክፍሎችን በጥልቀት ለመረዳት ውስጠ ህሊናችን ልክ እንደ እርሻ ስፍራ ነው። እኛ ደግሞ ገበሬዎች ነን ብለን እናስብ። ውስጠ ህሊናችን ላይ ቀኑን ሙሉ የሐሳብ ዘሮችን ስንዘራ እንውላለን። ብዙውን ጊዜ ግን ይህንን ማድረጋችንን እንኳን ልብ አንለውም። በመጨረሻም ደጋግመን የዘራነውን ዘር እናጭዳለን። ውስጠ ህሊናችን ጥሩ ይሁን መጥፎ የሰጠነውን ዘር የሚያበቅል ለም መሬት ነው። ለምሳሌ አንድ ሰው ገብስ ዘርቶ ስንዴ ለማጨድ ይጠብቃል? በፍጹም አይሆንም። ሽምብራ ዘርቶም ባቄላ ማጨድ የማይታሰብ ነው። የዘራነውን ነው የምናገኘው። ስንዴ ዘራ ስንዴ ያገኛል፣ ባቄላም የዘራ ባቄላ ያጭዳል። ታዲያ የምናስባቸው ነገሮች ላይ ቁጥጥር ማድረግ አለብን። ሀሳቦቻችን ዘሮች ናቸው። በሀሳብ የተዘሩ ዘሮችን ያበቅላል። ስለዚህ ቀኑን በሙሉ ምን አይነት ዘሮችን ነው የምዘራው የሚለውን ራሳችንን መፈተሽ ይጠበቅብናል። የዘራነውን እናጭዳለን። አንድ ለም መሬት እህል ቢዘራበትም ያበቅላል፣ እንክርዳድ ቢዘራበትም ያበቅላል። ስለዚህ ዋናው የምንዘራው ዘር ምን አይነት ነው? ምን አይነት የሀሳብ ዘሮችን በየቀኑ እንዘራለን የሚለውን ራሳችንን እንፈትሽ። የምናስባቸውን ነገር ላይም በየቀኑ ቁጥጥር እናድርግ። ይህን ስናደርግ የውስጠ ህሊናችን ረቂቅ ኃይልን መጠቀም እንጀምራለን። በሕይወታችንም በተሰማራንበት ባሰብናቸውና እንዲስተካከሉ ወይንም ደግሞ ለውጥ ለማየት በምንፈልግባቸው ጉዳዮች ላይ ሁሉ አመርቂ ውጤትን ማምጣት እንችላለን። በቀጣይ ክፍለ ጊዜም ውስጠ ህሊና ዙሪያ የተለያዩ ርዕሶችን እያነሳን በጥልቀት ስለዚህ አእምሮ አሰራር እንረዳለን። ውድ ቤተሰቦች፣ አብራችሁኝ ስለሆናችሁ አመሰግናለሁ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መልካም ጊዜ በያላችሁበት ይሁን።